በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ እንደዚሁም የንስሐ ልጆቼና የቀለም ልጆቼ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ መጠን የጀመርነውን የትምህርተ ሃይማኖት ወይንም ዶግማ ዛሬ እንቀጥላለን። ያለፈው ሳምንት ህላዌ እግዚአብሔር የሚለውን አይተናል። የእግዚአብሔርን መኖር፣ ዓለም እግዚአብሔር ከሌለ እንዳልመጣ፣ እግዚአብሔር መኖሩን የምንረዳበት በዓለም እንደሆነ፣ ዓለምን የፈጠረ እሱ እንደሆነ፣ አምላክ ወይንም እግዚአብሔር ከሌለ ዓለም እንደሌለ በዚህን የምንረዳበትን ከነማስረጃው አስቀምጠናል ማለት ነው። ዛሬ ደግሞ የምናየው ቁጥር 2 እግዚአብሔር እሱነቱንና ስሙን ለሰው ስለመግለጡ ይላል። እግዚአብሔር እንግዲህ እሱነቱን፣ ስሙን፣ ማንነቱን ለሰው ልጆች ገልጧል። ለሰው ልጆች ባይገልጥ ኖሮ፣ እሱ ባይፈቅድ ኖሮ አምላክ መሆኑን፣ ፈጣሪ መሆኑን፣ ገዢ መሆኑን ማንም አያውቅም ማለት ነው። ለምን? ማወቂያውን እሱ ካልሰጠን እኛ በራሳችን ልናውቅ አንችልም። ስለዚህ እግዚአብሔር እሱነቱንና ስሙን ለሰው ስለመግለጡ የሚለውን ቁጥር 2 ዛሬ እናያለን። ለሰው ልጆች ሁሉ እግዚአብሔር እርሱን በመጀመሪያ ራሱን በመጀመሪያ የገለጠው ለሰው ልጆች ሁሉ መነሻና አባት ላደረገው ለአዳም ነው ማለት ነው። የሰው ልጆች መነሻ ወይንም መጀመሪያ ወይንም ግንዱ አዳም ነው ማለት ነው። ስለዚህ እግዚአብሔር እሱነቱን መጀመሪያ የገለጠው ለአዳም ነው ማለት ነው። እግዚአብሔር አምላክ አዳምን ጠርቶ ወዴት ነህ አለው። ማንን ጠርቶ ይላል? አዳምን ጠርቶ ወዴት ነህ አለው። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 10 እስከ 11 ላይ ስንመለከት አዳምም በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩም አለ። አዳም የሰማው የእግዚአብሔርን ድምፅ ነው። ስለዚህ መጀመሪያ ላይ እግዚአብሔር አዳምን ጠራው። አታድርግ ያለውን አድርጎ ከክብሩ በተዋረደ በተደበቀ ጊዜ አዳም አዳም ብሎ ጠራው ማለት ነው። ስለዚህ እግዚአብሔርነቱን መጀመሪያ ለአዳም ገለጠ ማለት ነው። ሁለተኛው እግዚአብሔር እርሱነቱን የገለጠው ለአዳም ሰባተኛ ትውልድ ለሆነው ለኖህ ነው። ሁለተኛ እግዚአብሔር እርሱነቱን የገለጠው ለአዳም ሰባተኛ ትውልድ ለሄኖክ ነው። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል። ሄኖክ አካሄዱን ከማን ጋር ስላደረገ ይላል? ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይላል ቅዱስ መጽሐፍ። ኦሪት ዘፍጥረት ምዕራፍ 5 ከቁጥር 22 እስከ 24 ላይ ስናይ ይህንን ኃይለ ቃል እናገኛለን። አካሄዱን ከእግዚአብሔር ጋር አደረገ ማለት እግዚአብሔር ራሱን ስለገለጠለት ማለት እንደሆነ መገንዘብ ያስፈልጋል። ምኑን ስለገለጠ? ራሱን ስለገለጠለት። አሁን አንድ ሰው የማያውቀውን ሰው በመንገድ ላይ ሲሄድ ሲያገኘው ዝም ብሎ አብሮት አይሄድም።
ወይን ወደ ኋላ ይቀራል፣ ወይን ወደፊት ቀድሞት ይሄዳል። ያኛው ሰው ግን ሰላምታ አቅርቦለት እኔ እከሌ እከሌ እባላለሁ፣ ወደዚህ ቦታ ሄዳለሁ፣ ስለዚህ አብረን እንሂድ ካለ ማንነቱን ከገለጠለት አብሮት ሊሄድ ይችላል ማለት ነው። ሄኖክም እግዚአብሔር ማንነቱን ለሄኖክ ስለገለጠለት ሄኖክ አልተገኘም፣ እግዚአብሔር ወስዶታል። ስለዚህ ከእግዚአብሔር ጋር ቁርኝነት ስላደረገ፣ ግንኙነት ስላደረገ እግዚአብሔር ራሱን ለሄኖክ ስለገለጠለት የለም፣ አልተገኘም፣ አልሞተም፣ ወስዶታል ወደ ሰማይ ወደ ብሔረ ሕያዋን ይላል። ስለዚህ ሁለተኛ ለማን ገልጧል እግዚአብሔር ራሱን? ለቅዱስ ሄኖክ ራሱን ገልጧል ማለት ነው። ሶስተኛ እግዚአብሔር ራሱን የገለጠው ለኖህ ነው። ለኖህ ነው። ኖህም በትውልዱ ጻድቅ ፍጹም ነበር ይላል። ኖህ በትውልዱ ጻድቅ ፍጹም ሰው ነበረ ካለ በኋላ ኖህም አካሄዱን ከእግዚአብሔር ጋር አደረገ። አያችሁ፣ እግዚአብሔር እርሱነቱን ሲገልጥላቸው እነሱም ደግሞ አካሄዳቸውን ከክርስቶስ ጋር ያደርጋሉ ማለት ነው። ግን ማንነቱን ካልገለጠላቸው፣ ራሱን ካልገለጠላቸው ከእሱ ጋር መሆን አይችሉም። ኦሪት ዘፍጥረት ምዕራፍ 6 ከቁጥር 9 ላይ ስንመለከት ኖህም እግዚአብሔር ራሱን ገልጦለታል ይላል። ስለዚህ ኖህም አዳምም ሄኖክም ራሳቸውን ከእግዚአብሔር ጋር ያደረጉት እግዚአብሔር ራሱን ለጻድቁ ወይንም ለጻድቆቹ ለእውነተኞቹ ለቅዱሳን አባቶች ራሱን ስለገለጠላቸው ነው ማለት ነው። ስለዚህ በዚህ ምዕራፍ ቁጥር ውስጥ ገብተን ስንመለከት በሰፊው እናገኛለን ማለት ነው። እስከዚህ ድረስ አሁን እስከዚህ ድረስ የተናገርናቸው አሉ። እስከዚህ ድረስ እሱነቱን በራእይ በድምፅ ገለጸ እንጂ ስሙን ሲገልጥ አይታይም። እግዚአብሔር ኖህን አለው አንተና ቤተሰቦችህን ይዘህ ወደ መርከብ ግባ፣ በዚህ ትውልድ በፊቴ ጻድቅ ሆነህ አግኝቼሃለሁና ይላል። አያችሁ፣ በምን በፊቴ ይላል፣ በእግዚአብሔር ፊት። ስለዚህ ኦሪት ዘፍጥረት ምዕራፍ 7 ከቁጥር 1 ስንመለከት ኃይለ ቃሉን እናገኘዋለን። አራተኛ እግዚአብሔር እርሱነቱን ለአብርሃም ገልጦለታል። ለአብርሃም እንግዲህ መጀመሪያ ለደጋጎቹ ሰዎች ነው የገለጠው ራሱን። ለአብርሃም ገልጦለታል እንዲህ በማለት እግዚአብሔር አብርሃምን አለው ከአገርህ ከዘመዶችህ ተለይተህ እኔ ወደማሳይህ ምድር ውጣ፣ በዛ ታላቅ ሕዝብ አደርግሃለሁ፣ ለበረከትም ሁን፣ የምድር ነገዶች ሁሉ በአንተ ይባረካሉ ይላል። እንግዲህ ኦሪት ዘፍጥረት ምዕራፍ 12 ከቁጥር 13 ላይ በማለት እሱነቱንና ድምፁንም አሰምቶታል። በዚህ አነጋገር ቅዱስ እግዚአብሔር በኋላ ዘመን ከአብርሃም ስርወ ነገድ ሰው እንደሚሆን ድህነትን ለሰው ልጆች እንዲሰጥ ቃሉ ያመለክታል ማለት ነው። ውድ እግዚአብሔር ቤተሰቦች እንግዲህ እግዚአብሔር እርሱነቱን በመጀመሪያ የገለጠው ለነኚህ ቅዱሳን አባቶች ነው ማለት ነው። ለነኚህ ቅዱሳን አባቶች ነው። አዳምን እንግዲህ አዳም ባጠፋው ጥፋት በተደበቀበት ሰዓት ምን ብሎ እንዳነጋገረው፣ እንደገና ኖህም ከዚህ ከጥፋት ውሃ እንዴት ማምለጥ እንዳለበት በእግዚአብሔር ዘንድ ጻድቅ ሆኖ እንደተገኘ፣ ከሌሎች ፍጥረታት ወይንም ከሌሎች ሰዎች እንደ ልባቸው ኃጢአት እየሰሩ ባሉበት ሰዓት፣ ኃጢአት እንደ ልባቸው በሚተገብሩበት ሰዓት እግዚአብሔር ሊያጠፋ ወይንም ዓለምን በንፍር ውሃ ሊቀቅል ባሰበ ጊዜ ኖህ ግን ከነቤተሰቡ ጻድቅ ሆኖ ነው ያገኘው። ጻድቅ ሆኖ አግኝቶታል። ስለዚህ ከእግዚአብሔር ጋር አካሄዳቸውን ስላደረጉ እግዚአብሔር እርሱነቱን፣ አምላክነቱን፣ ፈጣሪነቱን ስለገለጠላቸው የጽድቅን ጎዳና ተከትለዋል ማለት ነው። አያችሁ፣ የጽድቅን ጎዳና ተከትለዋል። ስለዚህ አብርሃምንም ስንመለከት ሌሎቹንም ቅዱሳን ስንመለከት እግዚአብሔር እርሱነቱን ስለገለጠላቸው በእግዚአብሔር ሕግና ትእዛዝ ተጉዘዋል ማለት ነው። እግዚአብሔር እርሱነቱን በመጀመሪያ የገለጠው ለነኚህ አባቶች ነው ማለት ነው። ቅዱስ እግዚአብሔር ስሙንና ራእዩን የገለጠላቸው፣ አሁን ከኋላ ስሙን አይተናል እንዴት እንደገለጠላቸው፣ ራእዩን ደግሞ እንዴት እንደገለጠላቸው ነው የምንመለከተው። ቅዱስ እግዚአብሔር ለሙሴ ራሱንና ስሙን ነግሮታል።
ራሱንና ስሙን ነግሮታል። ለሙሴ ማለት ነው። እንዲህ በማለት ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልሁ ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። ማንን? እግዚአብሔርን። ማን ነው ይሄን ያለው? ሙሴ። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። ምን አለው? ያለና የሚኖር እኔ ነኝ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ይህ የዘላለም ስሜ ነው፣ እስከ ልጅ ድረስም መታሰቢያዬ ነው ብሎ ለሙሴ ነግሮታል። ኦሪት ዘጸአት ምዕራፍ 3 ከቁጥር 13 እስከ 15 ላይ ማለት ነው። አሁን ሙሴ እግዚአብሔርን ሲጠይቅ እናያለን። ግብፅ እስራኤላውያን ወርደው እያለ በፈርዖን አገዛዝ በእስራኤላውያን ላይ መከራ ወርዶ ነበረ። ታሪኩ እንደሚያስረዳን ማለት ነው። እንግዲህ እስራኤላውያን በግዞት እያሉ ጭቃ እያቦኩ መከራ እየተቀበሉ እነሆ ሴቶች ያረገዙትን ጽንስ እንኳ ወይንም ልጅ ጭቃ ላይ ወልደው እንዲረግጡት ተገድደው የገዛ ልጆቻቸውን በጭቃ እያቦኩ ዓይናቸው እያየ ልጆቻቸውን እስከሚገድሉ ድረስ መከራ በዝቶባቸው ነበረ። አዎ ራሔል ልጆቿን አማጠች ይላል ጭቃ እያቦካች። ነገር ግን እባክህ ከውጪ ወጥቼ ልውለደው ስትል እሱ ጋር ውለጂው አላት። እዛ የምታቦካው ጭቃ ላይ ወለደች። ልታነሳ ስትል እንዳታነሽ አላት። ለምን ብትል እርገጫቸው የሕፃናት ደም ጭቃውን ያጠነክረዋል አላት። ሳትወድ በግድ የገዛ ልጆቿን ረገጠች። ከጭቃ ውስጥ አንድ ላይ አቦካቻቸው። ከዚህም በኋላ አነባች ይላል። አነባች፣ እንባዋን ወደ እግዚአብሔር ረጨች። እነሆ እግዚአብሔር በሰማይ የለህምን? ግፋችንን ትመለከታለህን? መከራችንን ትመለከታለህን? እየሆን ያለውን ነገር ትመለከታለህን? አለች። አዎ ከዚህም በኋላ እግዚአብሔር የእስራኤላውያንን የጩኸታቸውን የለቅሷቸውን ድምፅ ሰማ ይላል። የለቅሷቸውን ድምፅ ሰማ። ከዚህም በኋላ ነው ሙሴን ምን አለው? ሂድ ሕዝቤን ከመከራ አውጣ፣ ሕዝቤን ከባርነት አውጣ፣ ሕዝቤን ከለቅሶ አውጣ አለና ሂድ ብሎ በላከው ጊዜ ሙሴ ምን አለ? እሺ እሄዳለሁ፣ ግን ማን ላከኝ ልበል? ማን ነው ቢሉኝ ማን ልበላቸው? ስሙስ ማን ነው ቢሉኝ ማንን ልበላቸው ብሎ ለእግዚአብሔር ጥያቄ ባቀረበ ጊዜ እግዚአብሔር ምን አለው ሙሴን? ያለና የሚኖር እኔ ነኝ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ይህ የዘላለሜ ስሜ ነው፣ እስከ ልጅ ድረስም መታሰቢያዬ ነው ብሏል ብለህ ንገራቸው አለው። ኦሪት ዘጸአት ምዕራፍ 3 ከቁጥር 13 እስከ 15 ላይ በማለት ስሙን እግዚአብሔር ነኝ በማለት በግልጥ አስረድቶታል። ስሙን እግዚአብሔር ነኝ በማለት እግዚአብሔር ማለት እግዚ ማለት ጌታ፣ ብሔር ማለት ዓለም ማለት ነው። አንድ ላይ ሲነበብ እግዚአብሔር ማለት የዓለም ጌታ፣ የዓለም ገዢ፣ የዓለም ፈጣሪ፣ የዓለም አስተዳዳሪ፣ ዓለምን የፈጠረ ማለት ነው። በዚህ ስም ማንም ምንም ፍጡር ሊጠራበት አይችልም ማለት ነው። ስለ ስም፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ ስሞች ራሱን የቻለ ትምህርት ስላለ እዛ ላይ እንማማራለን። ስለዚህ እኔ እግዚአብሔር ነኝ በማለት ለሙሴ ገልጦለታል ማለት ነው። ይህ እግዚአብሔር የሚለው ስም ለእግዚአብሔር የማይለወጥ፣ የማይቀየር፣ ፍጡር የማይጠቀምበት የባህሪ ግብር ስሙ ነው ማለት ነው። ስለዚህ በዚህን መሰረት ለሙሴ እግዚአብሔርነቱን ስሙንም ጭምር ገልጦለታል ማለት ነው። ሁለተኛ ስሙንና ራእዩን እግዚአብሔር የገለጠው ለነቢዩ ለኢሳይያስ ነው። ለማን አልኳችሁ? ለነቢዩ ለኢሳይያስ ነው።
እንዴት በማለት ገለጠለት? እንዲህ በማለት ገልጦለታል። ሰማያትን የፈጠረ የዘረጋውም ምድርንና በውስጧ ያለውን ያጸና በእርሷ ላይ ለሚኖሩ ሕዝብ እስትንፋስን የሚሰጥ አምላክ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም እይዛለሁ፣ እጠብቅህም አለሁ። እኔ እግዚአብሔር ነኝ፣ ስሜም ይህ ነው። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ይላል። ኢሳይያስ ምዕራፍ 42 ከቁጥር 5 እስከ 8 ባለው ማለት ነው። ስለዚህ ራሱን ስሙን ለኢሳይያስ በዚህን መልኩ ገልጾለታል ማለት ነው። ምን በማለት? እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም እይዛለሁ፣ እጠብቅህም አለሁ፣ እኔ እግዚአብሔር ነኝ ይላል። ከላይ ስንመለከት ምን ይላል? ሰማያትን የፈጠረ ማንም የፈጠረ የለም እርሱ ነው። የዘረጋውም እሱ ነው። ምድርንና በውስጧ ያለውን የሚያጸና በእርሷ ላይ ለሚኖሩ ሕዝብ እስትንፋስን የሚሰጥ ለእኔና ለእናንተ እስትንፋስ የሚሰጥ የሚያንቀሳቅሰን እግዚአብሔር ብቻ ነው ማለት ነው። አምላክ እግዚአብሔር እንዲህ ይላል በማለት እርሱነቱን ገልጧል ማለት ነው። በዚህ ምዕራፍ ቁጥር ውስጥ ገብታችሁ ስትመለከቱ በሰፊው ታገኛላችሁ። በዚህ በኢሳይያስ ምዕራፍ 42 ከቁጥር 5 እስከ 8 ላይ ባለው ማለት ነው። ኃያል አምላክ ስሙ ለዘላለም እግዚአብሔር እንደሆነ ከመግለጽ ጋር ይኸው ነቢይ እግዚአብሔርን በረጅም ከፍ ባለ ዙፋን ላይ ተቀምጦ በሦስትነቱ ሦስት ቅዱሳን አይቷል። ይህም እግዚአብሔር በአንድ ባህሪ ወይም መለኮት በሦስት አካል የሚኖር ኃያል አምላክ መሆኑን ተገልጦለታል ወይንም አይቷል ማለት ነው። በአንድነት በሦስትነት ሦስት ቅዱስ እንዳለ አብ ቅዱስ፣ ወልድ ቅዱስ፣ መንፈስ ቅዱስ ቅዱስ እንደሆነ አይቷል። እሱን በዛው በቦታው ላይ እንማረዋለን ማለት ነው። ስለዚህ በዚህን መልኩ ኢሳይያስ 6 ከቁጥር 1 እስከ 8 ላይ ይህንን ኃይለ ቃል እናገኛለን። እግዚአብሔር ወልድ በተለየ አካሉ በከዊነ ቃል ባህሪ በተዋህዶ ሰው እንደሚሆን በግልጽ የጻፈ ነቢይ ኢሳይያስ ነው ማለት ነው። ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ድንግል ትጸንስ ወተወልድ ወልደ ብሎ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች ብሎ በአንድነት በሶስትነት እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከእናታችን ከንጽሕተ ንጹሐን ከድንግል ማርያም በድንግልና ተጸንሶ በድንግልና እንደሚወለድ ይህንን ምስጢር ያየ እግዚአብሔርም እርሱነቱን የገለጠለት ያመሰጠረለት ነብይ ነው ማለት ነው። በዚህን መሰረት ምስክርነቱን በእንደዚህ አይነት ሲገልጥ እናያለን ማለት ነው። ውድ እግዚአብሔር ቤተሰቦች እንግዲህ እነኚህ ምዕራፍ ቁጥሮች አሉ። በተቻለ መጠን እየገባችሁ እነኚህን በማጣጣም እነኚህን በማመሳጠር እግዚአብሔር ለቅዱሳኑ እንዴት ራሱን እንደገለጠ እንዴት አምላክነቱን እንደነገራቸው በዚህን መልኩ እናያለን፣ በዚህን መልኩ እንረዳለን ማለት ነው። ስለዚህ በዚህን መልኩ እግዚአብሔር እንደወደደና እንደፈቀደ መጠን በጥቂቱ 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 እየተማማርን እንሄዳለን ማለት ነው። ቁጥር 3 እግዚአብሔር ዘላለማዊ አምላክ ነው የሚለውን ነው የምናየው። አጠር አጠር እያደረግን በዚህ መሰረት እናያለን። ደግሞ ደጋግሞ ማንበብ፣ ደግሞ ደጋግሞ መረዳት፣ ደግሞ ደጋግሞ መመርመር የምንማረውን ትምህርት በአእምሯችን ውስጥ ቀርጸን እንይዛለን ማለት ነው። መሰረት ይኖረናል ማለት ነው። እንዲያው ዝም ብለን አዳምጠን ማለፍ ሳይሆን እነኚህን ምዕራፍ ቁጥሮቹን እየገባን ማንበብ፣ መጽሐፍ ቅዱስ ውስጥ እነኚህን የሚያስነብበንን ጥቅሶቹን ልክ ገብተን ስናነብ በደንብ ወደ አእምሯችን ውስጥ ይሰርጻል፣ በደንብ ወደ ውስጥ ይገባል ማለት ነው። ስለዚህ በደንብ እያደረግን እየደገምን እየደጋገምን ምናልባት መጀመሪያ የተላከው record ይኖራል። ይሄንን ካዳመጣችሁ በኋላ ከዛኛው ጋር ማገናኘት ህላዌ እግዚአብሔር የእግዚአብሔር መኖር እንደገና እግዚአብሔር በዓለም እንዴት የሰው ልጆችን እንደፈጠራቸው፣ እሱ በመኖሩ ፍጥረታት ሁሉ እንዴት እንደተፈጠሩ፣ ያው 22ቱ ስነ ፍጥረት ላይ ራሱን የቻለ ትምህርት ስላለው ግን እንደዚህ በማገናኘት በማመሳጠር እያሰብነው እያጣጣምነው እንድንሄድ ማለት ነው። እግዚአብሔር እሱነቱን በመጀመሪያ ለአዳም እንዴት እንደገለጠ፣ ልክ ለአዳም ራሱን እንዴት እንደገለጠ ምዕራፍ ቁጥሩ እዛ ገብተን ስናነብ አዳም እንዴት እንደተዋረደም እናያለን። ለአዳም የሰጠውን ትእዛዝ እናያለን። እግዚአብሔር ለአዳም ምን ብሎት ነበር? እንዴት እንደፈጠረው፣ እንዴትስ በዛ ላይ እንዴት እንዳስቀመጠው፣ እንዴት እንዳከበረው እናያለን ማለት ነው። ኖህንም ስንሄድ ኖህ ምን ምን ስራ እንደሚሰራ እዛ መጽሐፍ ቅዱስ ስናነብ ማለት ነው። ምን ምን እንደሚሰራ፣ በምን በምን መልኩ ከእግዚአብሔር ጋር ወዳጅ እንደሆነ እንረዳለን። ኖህንም ስንመለከት፣ ሄኖክንም ስንመለከት፣ ሁሉንም ነገር ስንመለከት፣ አብርሃምንም ገብተን እዛ መጽሐፍ ቅዱስ ስናነብ፣ በዚህ ምዕራፍ ቁጥር ገብተን ስናነብ የአብርሃምን ሕይወት እናያለን። የአብርሃምን ማንነት እናያለን። በአብርሃም ሕይወት የእኛን ሕይወት እንመዝናለን። በኖህ ሕይወት የእኛን ሕይወት እንመዝናለን። በሄኖክ ሕይወት የእኛን ሕይወት እንመዝናለን ማለት ነው። ስለዚህ እግዚአብሔር እንዴት አድርጎ እንደባረካቸው፣ እግዚአብሔር እንዴት አድርጎ እንደቀደሳቸው፣ እግዚአብሔር እንዴት አድርጎ እንደለያቸው፣ እኛንስ እግዚአብሔር በአሁኑ ሰዓት አልባረከንም ወይ? አልቀደሰንም ወይ? አልለየንም ወይ? ከነ ኃጢአታችን ተሸክሞ አያኖረንም ወይ የሚለውንም ወደ ራሳችን እንመልሳለን ማለት ነው። ልክ ለምንማረው ትምህርት መሰረት ይኖረናል ማለት ነው። መሰረት ይኖረናል ማለት ነው። ስለዚህ በዚህ መልኩ ነው የምንቀጥለው ማለት ነው። ያው በዛሬው ዕለት እንግዲህ እግዚአብሔር እሱነቱንና ስሙን ለሰው ስለመግለጡ በዚህን መሰረት አይተናል። እነኚህን ቅዱሳን አባቶች ሕይወታቸውንም ታሪካቸውንም እግረ መንገዱን በመጽሐፍ ቅዱስ እያነበባችሁ እየተረዳችሁ እንድትሄዱ ነው። ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ይቆየን።